ማርቲና ጸደይ kitchen ውስጥ ተደባደቡ። ልዑልም በመሀላቸው ገብቶ ማርቲን በጥፊ መታት። ማርቲም ለአክስቷ ሳሎን ቁጭ ብላው እያለ አክስቴ ልዑል እኮ ለዛች ተራ ለሆነች ገረድ ብሎ በጥፊ መታኝ። በፍጹም ልዑል የኔና የኔ ብቻ ነው ሊሆን የሚችለው። ያችማ ተራ ገረድ ጸደይ የምትባል እሱን አትወስድብኝም ትላታለች። አክስቷም ልጄ ብቻ አንቺ ተረጋጊ፣ ዋናው ነገር አንቺ ተረጋግተሽ ቀስ በቀስ ልዑልን ወደዛው ወደ ድሮ ወደ ነበረው ፍቅራችሁ ለመመለስ ሞክሪ። ደግሞ የምን ለዚች ተራ ለሆነች ልጅ ተስፋ መቁረጥና ለሷ ብሎ መናደር ነው ትላታለች። ማርቲም እሺ አክስቴ እውነትም አንቺ እኔም በጣም ትወጅኛለሽ ማለት ነው። ስለምትወጅኝም ነው ደግሞ እኔን ለልጅሽ የተመኘሽልኝ ለልዑል የተመኘሽኝ ትላታለች። አክስቷም አዎ እንዴ ልጅ እኮ ነው ብላ ስትላት ግን ምን ሆኖ ነው ልዑሌ ዛሬ ያልተነሳው? ቁርስ እንድንበላ ፈልጌ ነበር ትላታለች። ማርቲም በቃ አክስቴ አንቺ እዚህ ሁኚ እኔ ሄጄ እቀሰቅሰዋለሁ ትልና መኝታ class ትገባለች። መኝታ class ስትገባ ልዑል እንደተኛ ነው። ቀስ ብላ አጠገቡ ቁጭ በማለት ፊቱን በእጇ ነካ ታደርገዋለች። ከዛ ድንግጥ ይልና በፈጣሪ አንቺ እዚህ ምን ልትሰሪ መተሽ ነው ይላታል ማርቲን። ምነው ውዴ አስደነገጥኩ እንዴ ትለዋለች። አንቺ ቆይ አይገባሽም እንዴ ሰው ሲጠላሽ ምን ልትሰሪ መተሽ ነው? በጣም ነው ያስጠላሽ በቃ ይላታል። እኔ እኮ አንተን ስለምወድህ ነው እንጂ እንዳንተ እንደ ትናንትናው ጥፊ ቢሆንማ ኖሮ ይሄኔ አኩርፌህ ነበረ ትለዋለች። አረ በፈጣሪ አኩርፊኝ፣ እንደውም አኩርፈሽኝ ወደዛ በሄድሽልኝ ይላታል። ማርታም ይሄንን ያክል ነው የምትጠላኝ ማለት ነው? ለዛች ለጸደይ ብለህ ነው? ይቺ ጸደይ ማለት እኮ ተራ ገረድ ናት ብላ ትለዋለች። ልዑልም እኔ እሷን ከማንም ጋር አላወዳድራትም፣ በሆነው ባልሆነው ግን ዝም ብለሽ ስሟን እያነሳሽ በመጥፎ ቃል ባትናገሪያት ጥሩ ነው በማለት ይላታል። ባልና ሚስቶቹ ሳሎን ላይ እያወሩ ነበረ። ምነው ውዴ የት ሄደህ ነው ትለዋለች። እሱም አይ የሆነ ቢሮ ላይ የጠፋብኝ ወረቀት ነበር፣ እዚህ መጥቼ እየፈለግኩት ነበረ ግን አላገኘሁትም እዚህም ይላታል። ውይ እና ታዲያ ለምን አትነግረኝም ነበረ አብሬኔ የማፈልግህን ትለዋለች። አረ ችግር የለውም ግን ልዑል የት ሄዶ ነው ይላታል። እሷም ልዑል እስካሁን ከመኝታ class አልወጣም ከማርቲ ጋር አንድ ላይ ናቸው ትለዋለች። ከዛ እሱ እንዴ በዚህ ሰዓት ከማርቲ ጋር ምን ይሰራሉ መኝታ ክፍል ይላል። አይ አሁን ልቀስቅሰው ብላ ሄዳ ነው እንጂ እርሷ እዚህ ሶፋ ላይ ኩርትም ብላ ስታነብ ነው ያደረችው ትለዋለች። ባልተቤቷ ውይ በጣም ጎበዝና በጣም ትሁት ልጅ ናት፣ ምን አለበት ልዑል ከእሷ ጋር እንደዚህ አንድ ላይ ቢሆን ብሎ ሲላት፣ እኔንማ ያው እኔ ያልኩትን ነገር አይሰማኝም ታውቃለህ፣ እንደ ሰውም አይቆጥረኝም። እስኪ ምናልባች አንተን የሚሰማ ከሆነ አንተ አናግረው ትለዋለች። ልዑል ምን ያው እንደምታውቂው ነው እሱ ያለውና እሱ ያሰበው ካልሆነ በሰው መቼ ይመራል ብለሽ ነው ብሎ ይላታል። ከዛም እነሱ ሁለቱም እየተመካከሩ ነበረ። እንግዲህ ልዑልና ማርታን አንድ ላይ ለማድረግ እየሞከሩ ነው። ልዑል ደግሞ ማርታን በፍጹም አይወዳትም። የሚወደው ጸደይን ነው፣ ሰራተኛዋን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጸደይ ክፍል 6 እናቷን ለማወቅ ስትል ሰራተኛ የሆነችው ሚስኪን ሴት ከሚለው ድራማ አብረን አንዳንድ ነገሮች የምናወራ ይሆናል። ቆይታችሁ ከኔ ጋር ይሁን። ቤተሰብ ቪዲዮ ስትጀምሩ በ like ጀምሩት። ማርቲም ከልዑል ከመኝታ class ውስጥ ወጥታ ቆጣ ቆጣ ፈንጠር ፈንጠር እያለች ወደ ሳሎን ትመጣለች። አክስቷ ስታያት በጣም ተቆጥታለች። እንዴ ምነው ማርቲ ቆየሽ እኮ እምቢ አለሽ እንዴ አልነሳ ብሎሽ ትላታለች። ማርታም አዎ ትንሽ እቆያለሁ ብሎኛል ትላታለች። እናትየዋም እሺ በቃ ተይው ቆየት ብሎ ይነሳ ትልና ጸዴን ትጠራታለች። ቁርሱን አምጪው ትላትና ታዛታለች። ጸዴም እሺ ትላለች። ልዑል ወደ kitchen ይመጣና ጸዴን ዛሬ ደግሞ ቁርስ ብላ ማትኝም እንዴ ይላታል። ደህና አደርክ ልዑል፣ ቅድም እኮ ማርታ ወደ መኝታ class ስትገባ ስላየኋት ነው ለዛ ነው ያልመጣሁና ያልቀሰቀስኩ ትለዋለች። ልዑልም ይሄንን ስትለው እውነት ለመናገር በጣም ነበረ የራበኝ፣ ግን ማርታ መታ ቁርስ ብላ ስትለኝ በቃ ዘጋኝ ይላታል።
ከዛ ጸዲ አንተ ደግሞ ሞኝ ነህ እንዴ? እሷ አትጎዳ፣ አንተ በላህ አልበላህ ዝም ብለህ አትበላም እንዴ? ምን ሆነህ ነው እንደዚህ የምትሆነው? ትለዋለች ጸዲ ልዑልን። ልዑልም ግን ሁል ጊዜ እኔ ፀሐይዋን በጧት ማየት ለምጄ ዛሬ ግን ስትቀርብኝ በጣም ናፈቀችኝ ይላታል። ይሄ ባሽሙር ለሷ እየነገራት ነው። ጸዲ እንዴ ዛሬም እኮ ታዲያ ፀሐይዋ በጧት ነው የተነሳችው ትለዋለች። በጧት ነው የወጣችው ማለት እና የምትናፍቃት ከሆነ በጧት አትነሳምና አታያትም ነበር እንዴ ትለዋለች ጸዲ ማለት ነው። ከዛ ልዑል የኔ ፀሐይ እኮ አንቺ ነሽ ይላታል። መጀመሪያ ሲያወራት እሷን እንደሆነ ግን አልገባትም። ትክክለኛ ፀሐይዋን መስሏት ነበረ። ልዑል ብችልና ሁል ጊዜ በነቃ አንቺን ጧት ጧት ባይሽ ግን በጣም ደስተኛ ነኝ እያለ ይላታል። ከዛም ጸዲ እረ እያሳፈርከኝ ነው ትልና ፍልቅልቅ እያለች ታየዋለች። ከዛም ልዑልም ደግሞ ስትሽኮረመሚ በጣም ነው የሚያምርብሽ፣ ስትስቂ ደግሞ ዓለምን በሙሉ እያሸነፍኩኝ ነው የሚመስለኝ በማለት ይላታል። ጸዲም ስለ ማታው አመሰግናለሁ፣ ግን ደግሞ በእኔ ምክንያት ከማንም ሰዎች ጋር አትጣላሽ ትለዋለች። ልዑልም ማርታን ነው አይደል ሰው የምታያት? የእሷን ስራ እኮ አንቺ በደንብ ስለማታውቂ ነው፣ ብቻ ተያት የራሷ ጉዳይ ይላታል። ልዑል ግን ደግሞ ድጋሚ አጠገብሽ ደርሳ እንድትጎዳሽ አልፈልግም በማለት ሲላት ጸዲ እሺ ግን ጥያቄ የሆነብኝ ነገር አለ ትለዋለች። ልዑልም እሺ ጸዲ ምንድን ነው ጠይቂኛ ይላታል። ጸዲም እሺ ለምንድን ነው ግን ይሄንን ያክል ለእኔ መስዋዕትነት የምትከፍለውና እየተከላከልክልኝ ያለከው ብላ ስትጠይቀው ልዑልም ጸዲ አንቺ በጣም ጥሩ ሰው ነሽ፣ ምንም ነገር እንድትሆኚ ስለማልፈልግ ነው ይላታል። ጸዲ ለዛ ብቻ ነው ብላ ስትለው ልዑልም እና ታዲያ ሌላ ለምን ይሆናል ብለሽ አሰብሽ አንቺ ይላታል። ሁለቱም አንድ ላይ ቆመው kitchen ውስጥ ልዑልና ጸዲ እያወሩ እያለ ማርታ መጣችባቸውና አሁን ደግሞ ምንድን ነው አፍላፍ ገጥማችሁ ሁለታችሁ የምታወሩት ትላቸዋለች። እስኪ ለእኔም ንገሩኝ ብላ ስትል ልዑል ምንም አይነት ነገር ሳይተነፍስ ቀጥታ እዛው በቆሙበት እሱ ከ kitchen ውስጥ ይወጣና ይሄዳል። ማርታም ለጸዲ አንቺ ደግሞ እመጣልሻለሁ እሺ ብላ በማስፈራራት ከዛም እሷም ትታት ልዑልን ተከትላ ከ kitchen ውስጥ ትወጣለች ማርታ። ልዑል በረንዳ ላይ ወጥቶ ቁጭ እንዳለ ማርታ ተከትለው ትወጣለች። ቀስ እያለች ከጀርባው እላው ላይ ስትደርስበት ዘወር ሲል ያያታል። ከዛ አንቺ ልጅ እባክሽን እባክሽን ልለምንሽ ከኔ ላይ በቃ እራቂልኝ በማለት ይላታል። ማርታም ድምጿን ያለቀሰች እያስመሰለች ልዑል በቃ እኔ እኮ ይቅርታ ጠየቅኩህ፣ ቆይ ለምንድነው የማትረዳኝና ለምንድነው የማይገባህ ትለዋለኝ። በዛ ላይ ደግሞ እኮ የተፈጠረውን ነገር መሻር አንችልም በማለት ስትለው ልዑል ግን እጅግ በጣም ተበሳጭቶባታል። እሱን አውቃለሁ፣ ግን ደግሞ ይቅርታሽን ልቀበልሽ የምችለው አንቺ ከኔ አጠገብ ስትርቂ ብቻ ነው በማለት ይላታል። ማርታም ለምንድን ነው ካጠገብህ የምርቀው? ልዑል እኔ ካጠገብህ አልርቅም። ያንን ቢሆን ከጓደኛህ ጋር የተፈጠረው አስቤበትና ፈልጌ ሳይሆን በአጋጣሚ የሆነ ጉዳይ ነው ትለዋለች። ልዑልም ኧረ እባክሽ እሱን ነገር በቃ አታንሽብኝ፣ ምን ያክል እንደምወድሽና እንደማፈቅርሽ እያወቅሽ ተጓደኛዬ ጋር ሙድ ያዛችሁብኝ በማለት ሲላት ጸዴ በሩን ከፍታ ወደ አጠገባቸው መጣች። ማርታ እንደዛ እኮ አይደለም ብላ ትለዋለች። ልዑልም ዝም በይ ያልኩሽ እኮ አንድም ቀን እንደዛ ታደርግብኛለሽ ብዬ አስቤሽም አላውቅም ነበረ ይላታል። ጭራሹንም ከሱ ጋር ፍቅር ጀመራችሁ አይደል ብሎ ሲላት ማርታ ልዑል እባክህን ተረዳኝ ትላለች። ልዑል እባክህን ተረዳኝ፣ እንደዚህ አይደለም ሁሉም ነገር በአጋጣሚ የተፈጠረ ነገር ነው ትለዋለች። ልዑልም ኧረ እባክሽ በአጋጣሚ ነው አልጋ ላይ የወደቃችሁት፣ በአጋጣሚስ ነው ፍቅር የጀመራችሁት ይላታል። ተይ እንጂ በአጋጣሚ ይልና ፈገግ ይልባታል። ከዛም ማርታም ልዑል ግን ከመቼ ጀምሮ ነው አንተ እንደዚህ የሆንከው? በቃ እኔ ይቅርታ አልኩህ፣ ከይቅርታ በላይ ደግሞ ምን አለ እያለች በልመና እየተማጸነችው ነው። ልዑልም እባክሽን አታስመሲ፣ አሁንም ቢሆን የመጣሽው እሱ ስለጠላሽና ከአጠገብሽ ስለራቀሽ ብቻ ነው በማለት ይላታል። እናም የኔን አለመጎዳትም ስላየሽ ነው እንጂ እውነት የኔ ነገር አሳስቦሽ አይደለም በማለት ሲላት፣ ማርታም እንደዚ አይደለም ልዑል፣ እኔ አሁንም ቢሆን በጣም ነው የምወድህና የማፈቅርህ፣ ደግሞም ስለምወድህም ነው አክስቴ ስትጠራኝ እየከነፍኩኝ አንተን ለማየት የመጣሁት ትለዋለች። ልዑልም ኧረ እባክሽ አንቺም ሆንሽ ማስመሰልሽ ገደል መግባት ትችላላችሁ፣ ከዚህ በኋላ ግን አጠገቤ እንዳደርሽብኝ ሰማሽኝ አይደል ይላታል። ደነዝ ብሎ ይሰድባታል። ይህንን ሁሉ ሲያወሩ ከኋላቸው ጸደይ ቆማ እያዳመጠቻቸው ነበረ። ከዛ ምን ስትል ልዑል ዘወር ሲል ጸደይ ቆማለች። ተናዳ እየሮጠች ወደ ውስጥ ስትሄድ እሱም ብድግ ብሎ ጸደይን ተከትሎ ሊሄድ ሲል ማርታ ልዑል ብላ ንቅ ስታረገው ማርታን ግፍትር አድርጓት ጸደይን ተከትሎ ወደ ውስጥ ወደ ቤት ይገባል። እንግዲህ መጨረሻቸው ምን ይሆን የሚለውን በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። Comment አስቀምጡልኝ። አመሰግናለሁ።